አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ የቀመር ቲዩብ ተከታታዮች እንዴት ናችሁ? አማን ናችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ያለሁት መሰላል ላይ ነው። ዛሬ ላሳያችሁ የፈለግኩት مكيف ወይም ደግሞ temperature መሰለኝ የሚባለው የዛሬ ነው ያርገውና ሁለተኛ class ላይ ስንማር የተማርነው ማለት ነው። ላጸዳ ነው። እንዴት እንደማጸዳ ያሳያችኋለሁ። መቼም የመዳም ቅመሞች የማንሰራው ጉድ የለም። ይህንን እንግዲህ ድካማችንን ማለት ነው።
እና ቆሻሻው ይሄን ይመስላል። በጣም ቆሽሿል። ከመጠን በላይ ነው የቆሸሸው። አሁን ጽድት ታረገዋለሁ ማለት ነው። ይሄ አውቶማቲኩ مكيف ነው በነገራችን ላይ አውቶማቲኩ temperature ማለት ነው።
ስፖንጅ አለኝ። በኋላ ላይ ደግሞ በፎጣ አረገዋለሁ። ስትሰሩ ደግሞ ጓንት ልበሱ። ለምን ምናል ይሄኛው በጣም ነው የሚጎዳው። በነገራችን ላይ ልክ እንደ እንትን ነው፣ ብረት ነው ማለት ነው። አንዴ ከቆረጠን እንግዲህ ፈጣሪ ድረስልን ማለት ነው።
ይሄ ፈጣሪ አለ። የምር በጣም ነው የሚደክመው። መሰላሉ ደግሞ እየተንቀሳቀሰ አስቸገረኝ። አይ ነፍስያ መወጥ መስሎኝ ፈርቼ ወረድኩኝ።
በዚህ መልኩ እምቢ ካላችሁ ደግሞ ይሄ ነአሙንስ እንትን መጠቀም ትችላላችሁ። ሽቦ ማለት ነው። ይሄ እንትኑን ደረቁን ሳይሆን ነአሙን ሽቦ እየተጠቀማችሁ በሳቡን ታይድ እያረጋችሁ ማጽዳት ማለት ነው። አሁን እኔ እንደዛ ማድረገው አልሄድም ብሎኛል። አሁን በሽቦ ሞክረዋለሁ። በሽቦ ይሄዳል። ልክ እንደዚህ ልክ እንደ የሰላም አሁን በፎጣ ጥርግ እናደርገዋለን። የምር ጽድት ነው ያለው፣ ግን በሽቦ እንትን በጣም እንትን አትበሉ። ታያችሁት? እዚህ ጋር ተልጠዋል። እንግዲህ ጨዋታቸውን ፈጣሪ ያስችለኝ ማለት ነው። በዚህ መልኩ እየጸዳልኝ ነው። በአሪፉ እየሄደ ነው ማለት ነው። ፎጣዬ በጣም ስለቆሸሸ መልሼ አጥቤው መለሳለሁ። ላዚም ፎጣው ንጹህ መሆን አለበት። ይሄ በጣም ነጭ ስለሆነ ጽድት ማለት አለበት በደንብ። አልተጸዳም ነው የሚሉት ማለት ነው። አይናቸው ካላየ ነገሩ እድሜ ለካሜራ ካሜራ አለ፣ ሁሉም ነገር ይታያል። ምን እንደምንሰራ አሪፍ ስራ ነው ወይ ወይስ ምንድን ነው? አልተጸዳም ነው የሚሉት ማለት ነው። አይናቸው ካላየ ነገሩ እድሜ ለካሜራ ካሜራ አለ፣ ሁሉም ነገር ይታያል። ምን እንደምንሰራ አሪፍ ስራ ነው ወይ ወይስ ምንድን ነው? እነሱ ያዩታል ማለት ነው። መዋሸት ወፍ መዋሸት የለም። መሰላል ላይ ስለሆንኩኝ ድምፄ ቅብር ብሏል። በነገራችን ላይ ድክም ነው ያለኝ፣ ላበላብ ነው የሆንኩት። የምር በጣም ነው የሚደክመው። Oh my God። መሰላል ላይ ስትወጡ ተጠንቀቁ፣ ራሳችሁን ጠብቁ። እኔ ስለምጄዋለሁ አመታትን ሄድኩበት። እንግዲህ ልክ በዚህ መልኩ ፎጣዬን እጥብ አድርጌው ልምጣና እንደገና ጽድት አደርገዋለሁ። አያችሁት? ያ ሰላም። ቅድም እንዴት ነበር? አሁን እንዴት ነው? ጽድት እያለ ነው ማለት ነው። ትንሽ ይቀረኛል። በነገራችን ላይ ማለት ነው ሁሉም በአንድ ቀን አታጽዱ። አሁን እዚህ መጥባ ላይ ሶስት ሶስት አራት አለ። ቢያንስ በቀን አንዱን አንዳንድ ነው መስራት ያለባችሁ። በጣም ነው የሚከብደው የምር። በተለይ መሰላል ላይ ወጥቶ ወደ ላይ አንገታችንን ሰቅለን ስንሰራ ማለት ነው ይጨንቃል በጣም። እንደዛ ስለሆነ እነሱ ደግሞ ደከመን አልደከመን የወርደን ወዝ ነው የሚያዩት እንጂ የእኛን ድካም አያዩም ማለት ነው። ተጠንቀቁ፣ ልባችሁን እንዳያማችሁ ማለት ነው። የምር በጣም ነው የሚደክመው። አብሽሩ እንግዲህ አላህ ለሀገራችን ያበቃናል። አንድ ቀን እኛም እናርፍ ይሆናል እንግዲህ። ያው እረፍት እዚህ ዱንያ ላይ በነገራችን ላይ እዚች ምድር ላይ እረፍት የለም የሰው ልጅ እስከሆነ ድረስ። ሆኖም ግን በመጠኑ ሀገርን የመሰለ ነገር የለም። እስከዛ ድረስ ራሳችን እየጠበቅን ነው መስራት ያለብን ማለት ነው። የምር በጣም ነው የሚደክመው እና ማስክ ስላረኩኝ እየተነፋነፍኩ ነው ማለት ነው። አዋራ ስላለው ማስክ አርጌ ነው ማጽደው። ሁሉም በአንድ ቀን አታጽዱ። አሁን እዚህ መጥባ ላይ ሶስት ሶስት አራት አለ። ቢያንስ በቀን አንዱን አንዳንድ ነው መስራት ያለባችሁ። በጣም ነው የሚከብደው የምር፣ በተለይ መሰላል ላይ ወጥቶ ወደ ላይ አንገታችንን ሰቅለን ስንሰራ ማለት ነው ይጨንቃል በጣም። እንደዛ ስለሆነ እነሱ ደግሞ ደከመን አልደከመን የወር ደመወዝ ነው የሚያዩት እንጂ የእኛን ድካም አያዩም ማለት ነው። ተጠንቀቁ፣ ልባችሁን እንዳያማችሁ ማለት ነው። የምር በጣም ነው የሚደክመው። አብሽሩ እንግዲህ አላህ ለሀገራችን ያበቃናል። አንድ ቀን እኛም እናርፍ ይሆናል። እንግዲህ ያው እረፍት እዚህ ዱንያ ላይ፣ በነገራችን ላይ እዚች ምድር ላይ እረፍት የለም የሰው ልጅ እስከሆነ ድረስ። ሆኖም ግን በመጠኑ ሀገርን የመሰለ ነገር የለም። እስከዛ ድረስ ራሳችን እየጠበቅን ነው መስራት ያለብን ማለት ነው። የምር በጣም ነው የሚደክመው
እና ማስክ ስላረኩኝ እየተነፋነፍኩ ነው ማለት ነው። አዋራ ስላለው ማስክ አርጌ ነው ማጽዳው።
ይኸው በዚህ መልኩ ጨርሻለሁ ማለት ነው። አሁን በጣም ጽድት ብሏል። እንግዲህ በአቅም ያክል እንደዚህ አጽድቼዋለሁ። Wow አሪፍ ነው፣ በቅቶታል ማለት ነው። አሁን ደግሞ شفاط ወይም ደግሞ ዊንድ የሚለውን ላጽዳ እሄዳለሁ። የምግብ እንትን ሽታ የሚያወጣው ማለት ነው።
እዚህ ጋር ደግሞ የምግብ شفاطة ምግብ ስናበስል ሽታ የሚያወጣልን አለ። ወንድ ቤት ነው መሰለኝ የሚባለው። የዛሬን አያርገውና ሁለተኛ class ላይ ምናምን እያለን ተምረናል። እንደዛ የንፋስ አቅጫጫ ምናምን። ወንድ ቤትማ የንፋስ አቅጫጫ ነው አባቴ። ይሄ ማድሪሽ ነው በእንግሊዝኛም እንደሆነ አላውቀውም። በአረብኛ شفاطة ይሉታል ማለት ነው። ያው እንግዲህ በትራብ ታፍኖልኛል። እንዴት እንደማጸዳው አሳያችኋለሁ ማለት ነው። እዚህ ጋር ይሄ oven የማጸዳበት ነው፣ ግን ለዚህም ይሆናል አሪፍ ነው ማለት ነው። ልክ እንደዚህ እያደረግን ቢያንስ ለ5 ደቂቃ ዝም እንለዋለን። በጣም አሪፍ ነው የሚሆነው። ጽድት ነው የሚያደርገው። አያችሁት እንዴት እንደሆነ color ኡን የለወጠው የሆነ የእንትን የበረኪና እንትን አለው። በነገራችን ሽታው በጣም ይጎዳል። እንትን አድርጎ ማስክ እየተጠቀማችሁ እሺ።
አሁን እዚህ ጋር እስፎንጅና ሽቦ አለኝ። ሽቦ ጠንካራውን ሳይሆን ይሄ ለየን የሆነ እንትን የሆነውም ለስለስ ያለውን ሽቦ ነው የምጠቀመው። ለምን ይሄንን በጣም ነው የሚጎዳው ማለት ነው። ከተበላሸ እንግዲህ ያው ታውቃላችሁ አረቦችን ጨዋታቸውን አንችለውም ማለት ነው። ያኛው በጣም ስለሚጎዳው፣ ይሄ ደግሞ አልሙኒየም ስለሆነ ቶሎ ነው የሚበላሸው።
እና ጓንት ደግሞ ይሄ እንትኑን ጠንካራውን ጓንትን የተጠቀምኩት በጣም ነው የሚጎዳው። ይሄ እንትኑ እጅ ይሰባብራል። የተጠቀምኩት እንትን ማለት ነው፣ አሲድነት አለው ማለት እጅ በጣም ነው የሚጎዳው፣ ይቆራረጣል በጣም። ልክ በዚህ መልኩ ያው ጽድት ነው አድርጎ ያነሳልኝ። በነገራችን ላይ ማሻአላህ ከደከምን አይቀር ስራችን ያማረ መሆን አለበት። ልክ በዚህ መልኩ አያችሁት እንዴት እንዳጸዳው። በነገራችን ላይ በመሰላል ነው የወጣሁት። በጣም ነው የሚደክመው። ይሄ ኬሚካሉ በጣም ልብ ያሳምማል። በጣም ሽታው በጣም እንትን ነው፣ over ነው ማለት ነው። በተቻላችሁ መጠን አፋችሁንም አፍንጫችሁን ውስጥ እንዳይገባ ማስክ ተጠቀሙ ማለት ነው። ማስክ ከሌለ ደግሞ በሂጃባችሁ እስር አድርጉት አፋችሁን። ቢጨንቃችሁም ቻሉት። በጣም ነው እንትን የሚለው። አሁን ደግሞ በፎጣ ወለውለዋለሁ ማለት ነው። እዚህ ከበዛው ጽድት ብሏል። ከነበረበት ሌላ ሆኖ ምርጥ ሆኖልኛል ማለት ነው። በዚህ መልኩ ራ እዚች ጋር ትንሽ የሚቀረው ነገር ስላለ በዚህ መልኩ ጽድት አድርጌዋለሁ።
በዚህ መልኩ ጨርሻለሁ ማለት ነው። መጀመሪያ ከነበረበት አሁን ያለበት ሁኔታ በጣም አሪፍ ነው። ጽድት ብሏል ማለት ነው። ሸፋጣይንም በዚህ መልኩ ከላይ ጭርስ አድርጌ አጽድቻለሁ ማለት ነው። ከዚህ ጋር ሚዩት ስልኬ ያው ሁሉን አላሳይም ብሎኛል። በጣም ስልኬ ሚጢጢ ናት ማለት ነው። እና መሰላ ላይ ስትወጡ ራሳችሁን ጠብቁ። በተረፈው እንግዲህ ሰላማችሁ ብዝት ይበልልኝ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።